ጤና ይስጥልኝ ውድ የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛላችሁ ላለው ጓደኞች፣ እንግዲህ ዛሬ spring እንዴት አድርገን በቤት ውስጥ ማዘጋጀት እንደምንችል ነው እንግዲህ ማሳያችሁ፣ ይሄኛውም ማለት ነው። እንግዲህ ብዙዎች በአታክልት፣ ብዙዎች ደግሞ በዶሮ ስጋ እንዲሁም ደግሞ በ normal ስጋ ያዘጋጁታል። እኔ ግን ዛሬ አብሬያችሁ ልሰራ የፈለግኩት በአታክልት ነው እና አብራችሁ ይቆዩ ላለው። ይሄን እንግዲህ ለመስራት ዛሬ ካሮት ያስፈልገኛል፣ ሽንኩርት፣ እንደዚሁ ነጭ ሽንኩርትና ጥቅል ጎመን እዚህ ጋር አለኝ። እነዚህን እንግዲህ ውህዶችን እፈጫቸዋለሁ። በመቀጠል ደግሞ ድንች ያስፈልገናል። ድንቹን ልጬ እዚህ ጋር አዘጋጅቻለሁ ማለት ነው። እንደሚታያችሁ ይሄን ድንችን አድርጌ እንግዲህ እንዴት አድርጌ እንደማዘጋጀው አሳያችኋለሁ ማለት ነው። መልካም ቆይታ ጓደኞቼ። እንግዲህ ቅድም ያሳየኋችሁን ሽንኩርት፣ ነጭ ሽንኩርትና ካሮትና ጥቅል ጎመኑን በደንብ አድርጌ ካጠብኩኝ በኋላ በማሽን ፈጭቸዋለሁ ማለት ነው። ተመሳሳይ size እንዲኖረው ይህንን እንግዲህ መጀመሪያ ላይ በደንብ አድርጌ በዘይት አበስለዋለሁ ማለት ነው። ለምንድን ድንቹ already የተቀቀለ ድንች ነውና ጊዜ አይወስድም። ይሄ ግን በደንብ መብሰል አለበት መጀመሪያ ላይ ማለት ነው። የምትፈልጉትን ያክል ዘይት መጠን ታደርጋላችሁ። ከዛን በደንብ አድርጋችሁ እንግዲህ በመጥበሻ ትጠብሱታላችሁ ማለት ነው። ጓደኞች፣ እንግዲህ ሽንኩርቱና ጥቅል ጎመን ካሮቱ እስከሚበስል እዚህ ጋራ መጨረሻ ላይ ማድረግ የምፈልጋቸውን ነገሮችን አጥቤ ከትፋለሁ ማለት ነው። እንግዲህ እነዚህ የቅመሞች ቅጠል ነው። ይሄ ድንብላል መሰለኝ፣ በዚህ ሀገር ክዝበራ ይባላል። ይሄም እንደዛው ሽብት ይባላል። ይሄ ደግሞ የሽንኩርት ቅጠሉ ማለት ነው። እና እነዚህን ሶስቱን በደንብ አጥቤ አድቅቄ ከትፈዋለሁ ማለት ነው። ይሄንን እንግዲህ የምናደርገው በመጨረሻ ላይ ነው። ያው እንግዲህ እየበሰለ ነው። አሁን እዚህ ላይ የምፈልገውን የቅመም አይነቶች አደርጋለሁ ማለት ነው። እናንተ የምትወዱትንም አድርጎ። ቅንዶ በርበሬ አደርጋለሁ። እናንተ ያው መጠናችሁን አድርጉ። እንግዲህ በቅመሞችን እዚህ አድርጌያለሁ ማለት ነው። አሁን ማድረግ የምፈልገው ማጂ ነው። ማጂ አንድ አደርጋለሁ። በአንድ እጄ ስልኩን ስለያዝኩኝ ያው ይሄኛው ማጂ አንድ አደርጋለሁ ማለት ነው። እንግዲህ ቅድም ያሳየኋችሁ ድንች፣ የተቀቀለውን ድንች እንግዲህ ያው በእንደዚህ ጫን ጫን እንለዋለን ማለት ነው ጓደኞቼ። ጫን ጫን ስንለው ያው እዩት already የበሰለ ስለሆነ፣ ከዛ እንደዚህ ካረግን በኋላ ሁሉንም በአንድ እጄ ስልክ ስለያዝኩ ነው፣ ቅድም እዚህ ያዘጋጀሁት ላይ እናደርገዋለን ማለት ነው። አብራችሁም ሆኖ እንግዲህ ጓደኞቼ፣ አሁን ድንቹን ካደቀቁት በኋላ እዚህ ውህድ ላይ አድርገዋለሁ ማለት ነው። በደንብ አድርገን ማዋሃድ ይኖርብናል። እንግዲህ ጓደኞቼ፣ በደንብ ካዋሃዱት በኋላ ቅድም ያሳየኋችሁን የከተፍኩትን ይሄኛውን አድርጋለሁ ማለት ነው። እሳቱን በጣም ቀንሼ ለአንድ ደቂቃ ብቻ አቆየውና ከዛን እሳቱን አጠፋዋለሁ ማለት ነው። ከዛን ሲቀዘቅዝ ደግሞ እንጠቀልለዋለን ማለት ነው። መልካም ቆይታ። እንግዲህ በመጨረሻም ቀዝቅዟል ማለት ነው። አሁን እንጠቀልላለን አብረን። እዚህ ጋር እንግዲህ ውሃና ዱቄት አንድ ላይ አዘጋጅቻለሁ። ውሃና ዱቄት አሁን እንግዲህ ከቀዘቀዘ በኋላ እንግዲህ ይሄንን እንሰራለን ማለት ነው። እንግዲህ ይህን ይመስላል ውስጡ ማለት ነው። እንግዲህ አንዳንዱን ፍሬን እየነጠልን እንደዚህ ነው ማለት ነው። ያው መጠኑን እንግዲህ እናንተ የምትፈልጉትን ያክል ማድረግ ትችላላችሁ። እኔ አንዳንድ ማንኪያ ነው የማደርገው። ይሄን እንደዚህ ካደረግን በኋላ ይሄን እንደዚህ እናመጣለን። ከዛን ይሄንንም እንደዚህ፣ ይሄንንም እንደዚህ፣ ከዛን አንድ ላይ መጠቅለል ይሆናል ማለት ነው። በመጨረሻ እዚህ ጋራ እንዳይፈታብን ያዘጋጀነውን ውሃና ዱቄት የበጠበጥነውን እዚህ ጋራ እንደዚህ እናደርጋለን ማለት ነው። ከዛ እንዲያደርግ ሁሉንም እንሰራለን ማለት ነው። በመጨረሻ እንግዲህ ጓደኞቼ ጠብሼ ደግሞ አሳያችኋለሁ ማለት ነው። መልካም ቆይታ። እንግዲህ ጓደኞቼ በዚህ መልኩ እንግዲህ ጠቅልያለሁ ማለት ነው። እንግዲህ መጨረሻ ላይ እንግዲህ ልክ እንደ ሳምቡሳ ነው የምንጠብሰው ማለት ነው። አብራችሁን ቆዩ። እንግዲህ እዚህ ጋር ያው spring ኡን ከጠቀለልኩት በኋላ አሁን እየጠበስኩት ነው። ያው በሳምቡሳ መልክ style ነው የሚጠበሰው ማለት ነው። አሁን እንግዲህ ዘይት ውስጥ አድርጌው እየበሰለ ነው ማለት ነው። መጨረሻ ደግሞ አሳያችኋለሁ ውጤቱ ማለት ነው። እንግዲህ በመጨረሻ ይሄን ይመስላል ማለት ነው spring ኡ። ይሄንን በእንደዛ አይነት መልክ ሰርቼዋለሁ ማለት ነው። አብራችሁ ስለነበራችሁ እጅግ በጣም አመሰግናችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ሳምንት። Bye bye።